ቅዱስ ጊዮርጊስ ሰሚ አባት ነህ ትባላለህ እና ቤተሰቦቼን ከባዕድ አምልኮ እባክህን አላቅልኝ ነበር ያልኩት። የሆነ በብርሃን ቦታ ሄድኩና በጣም የተደራረበ የሰው ድምፅ የሚሰማበት በቃ እውከት ያለ እሱስና የእውነት ምድር ላይ በጣም ምንም መገፋፈት አያስፈልግም የሚለውን ነገር ነው የተረዳሁት። እና በጣም ነበረ ያስጨነቀኝ። እነኝን ነው የምከታትፈው የሚል ድምፅ አሁንም ሰማውና እና እንደ መንኮራኩር በቃ እንደዚህ እያዞር ይፈጫቸዋል ማለት ነው። ከዛን ይሄ ቦታ እንደዚህ የዚህን ያክል ክብር አለው እንደ የሚል ነገርን አነሳለሁ በውስጤና ቅዱሳን ማለት እንደዚህ ነው የሚያመሰግኑት። ከዚህ ህብረት መቀላቀል ካለብሽ ያን የጣልኩልሽን ጠላት እሱን ድል አድርገሽ ከአመስጋኞች ጋር መሆን ነው ያለብሽ። ቀድሜ ነው የምሰወረው። ጎንም ሳይ እንደዚህ ደህና ናቸው። የዛን ቀን በቃ ሁሉም መጮህ ጀመሩ። ብቻዬን በቃ ጸበሉም ዘሎኝ እንደዚህ እንትን ማለት ስጀምር ሰውረኝ ማለት ጀመር።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ተርቢኖስ ኦርቶዶክሳዊ ሚዲያ የሰማዕቱ የቅዱስ ጊዮርጊስን በተለይም በበርሜል ቅዱስ ጊዮርጊስ እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ስለ ጸበሉ መረጃ የምንለዋወጥበት መንፈሳዊ ሚዲያ ነው። እነሆ ዛሬም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው ድህነትን ፈውስን ከቸራቸው ምዕመናንና ምዕመናት መካከል አንድ እንግዳ ይዤላችሁ ተገኝቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በልዑል እግዚአብሔር ስም እጠይቃለሁ። ሚዲያውን subscribe በማድረግ ይህንን ድንቅ ምስክርነት እንድትጀምሩት እናሳስባለን። እህታችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስምሽንና ከየት እንደመጣሽ አስተዋውቂልን።
እሺ፣ ስሜ ኢየሩሳሌም ደቻሳ እባላለሁ። የመጣሁት ከሞጆ እና ያው
በርሜል ጊዮርጊስ እንዴት ሄድሽ?
በርሜል ቅዱስ ጊዮርጊስ የሄድኩት ከብዙ ምኞትና ከረዥም ሰዓት በኋላ ነው እና ቢያንስ ከ3 ዓመት በፊት በጣም ነበረ ለመሄድ የጓጓሁት፣ አልተሳካልኝም። በመሀል ወደ ዱባይ ሄድኩኝ እና እዛ ሆኜ በጣም ነው የምከታተለው ማለት ነው። እና ለደጅ አብቃኝ ብዬ በጣም ማጸነው ነበር። እዚህ መጣሁኝ ቢያንስ አንድ ወር አካባቢ እንዳርፌ እና ወደዛ ስጓዝ በጣም ደስተኛ ነበርኩ።
ጊዮርጊስ ጊዮርጊስ።
እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን።
ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል በዚህ የገና በዓል ወቅት ታላቅ የበረከት መንፈሳዊ ጉዞ አዘጋጅቶ እነሆ ይላችኋል።
መነሻችን ታህሳስ 26፣ መመለሻችን ጥር 5።
January 4 መነሻ፣ January 13 መመለሻ።
ተርቢኖስ መንፈሳዊ የጉዞ ማህበር።
ግን ያው ቀድሞ ትንሽ ያው ፈተኖች ነበሩ። እንዳልሄድ ራሱ በጣም ፈልግ ነበር። ህመም አይ በቃ የሆነች ጠቃቅን ነገሮች ነበሩና በዚህ ሁኔታ ነው ከእናንተ ጋር ልሄድ የቻልኩት።
መልካም፣ እንግዲህ ሄድን፣ በርሜል ቅዱስ ጊዮርጊስ ደረስን። እንዴት ነበር የነበረው ቆይታ? ምን ይመስላል?
እሱም በእኔ አንደበት አልገልጸውም። ያው የተደረገልንን ነገር ያው መናገር ትንሽ ያስፈልጋል ብዬ እንጂ እጅግ ግሩም ነው። ከማስበው ከጠበቅኩት ከሰማሁት በላይ ነው እና እኔ መንፈሱን ራሱ በቃ ሰው ታገል የነበረው ከመንገድ ጀምሮ ነው። መኪና ላይ በህመምም እየረበሽኩ ነበር የሄድኩትና በዚህ አጋጣሚ ያው አስተባባሪዎቹ በጣም ትሁት ሁሉን ቻይ ናቸው። በቃ እውነት ተባባሪዎቹ በጣም ነው እንትን የሚሉት እና በእነሱ ሁኔታ ነው በቃ እዛ የደረስኩት ማለት እችላለሁ። እና እዛ እንደገባን ማታ ነው የገባ ነው። ምግብ አልቀመስኩም። አጋጣሚ ልታስታውስ ከቻልክ እንኳን መንገድ ላይ አግኝቼ እንደውም ጸበል መጠጣት ይችላል እንዲያልኩክ እና ጠጪ ብለኝ የቅድስት ኪዳነ ምሕረትን ጸበል አገኘው። እሱ ስጠጣ ወገቤን ያዘኝ።
የመጀመሪያ ቀን
ወገቤ ተያዘ። በቃ መነሳት ራሱ አቃተኝ። ያው በዛው ተኛውኝ ማለት ነው።
እና በቃ እዛ እንደዛ ስተኛ ህልም አየሁኝ። የሆነ በቃ ወገቤን አስሮ የነበረ ገመድ የተፈታ ይመስላል እና ከዛ እሱ ብጥስ ሲል አየሁኝ ማለት ነው። ደንግጬ በዛው በህልሜ ባነንኩኝ። ከእንቅልፌ ስባንን ያው አሞኝ ነበር የተኛሁት። ከዛን ወገቤ መፈተሽ ፈለግኩ። ብድግ ብዬ ነው የቆምኩት። ምንም የለም እና በቃ ምንም የለም። በጣም ደስ አለኝ። ያው ሰዓቱን መጠበቅ ነበረብን። ሰዓቱን ጠበቅኩኝ በዛው ማለት ነው ወደ ጸበል የምንሄድበት እና ዮርዳኖስ ነበር መጀመሪያ የተጠመቅነው። እዛም ተጠመቅኩኝ። በቃ ደስ የሚል ሁኔታ ነበረ። በዛው በቃ የዛን ዕለት ዮርዳኖስ እሑድ ነበር የደረሰን እና ጉንፋን መስሎ በቃ ግጥም አድርጎ አፈነኝ። በጣም ምንም የሚሸተኝ ነገር የለም። በጣም ነው እንትን ያልኩት። እሱ ህመም ጎዳኛው ጭንቅላት ነው ሰውን ይዞ የሚሄደው፣ ጭንቅላቴን ነው የያዘኝ እና ምንም አይልም። ግን ያው ራሴን እንትን እላለሁ፣ ሰውን አልተደገፍኩም፣ ራሴን ማንቀሳቀስ እችላለሁ። በዛ ሁኔታ ቀጠልኩት የእሑድን ማለት ነው። ይሄን ይመስላል የእሑድን።
እንዴት ነበር የመጀመሪያ ቀን ጥምቀት?
እንግዲህ ወደ በርሜል ስንሄድ ያው በጣም ግሩም ነው። ያው የኃያሉ የሰማዕቱ የቅዱስ ጊዮርጊስ ቀንም ነው የደረሰን። ከብዙ ድንቅ ስራ መካከል ያው ቅዱስ ጊዮርጊስ እና የቅዱስ ኪዳነ ምሕረትን ብናገር ብዬ ነው እኔ የምፈልገው። እና ቅዱስ ጊዮርጊስ ከልጅነት ጀምሮ በጣም ብዙ ድንቅ ስራ ሰርቶልኛል። በጣም ማለት ነው። ቤተሰብ ከሁለቱም በኩል ባዕድ አምልኮ አለ። ሰንበት ተማሪ ሆኜ ወደ እሱ እንድቀርብም የፈለገው በእሱ ደጅ ነው። በዛ ሰዓት 11ኛ ሰዓት ላይ እንደተጠራ ነገር ነው እና ከቤተሰባችን ማንም ወደ ቤተ ክርስቲያን እንደዚህ ጠጋ ለማለት የሚፈልግ የለም። እና ከትምህርት ቤት መጥቼ ከሆነች ጓደኛዬ ጋር ነው ወደ ቤተ ክርስቲያን የሄድኩት። ከዛን እዛ ቤተ ክርስቲያን እንደገባን ያው መንፈሳዊ ሕይወትን መማር ጀመርኩኝ። እና በቃ እዛው እየተማርኩኝ ለቤተሰቦቻችሁ ጸልዩ የሚባል ያው ምክር እንመከራለን እና መጸለይን በዛው ሁኔታ ጀመርኩኝ። በቃ ቅዱስ ጊዮርጊስ ሰሚ አባት ነህ ትባላለህ እና ቤተሰቦቼን ከባዕድ አምልኮ እባክህን አላቅልኝ ነበር ያልኩት። እንደዛው በየምክንያት አድርጎ ሁሉም ከባዕድ አምልኮ ለመላቀቅ ችለዋል። እግዚአብሔር ይመስገን። ያው ፈጽሞ እንግዲህ እስከ መጨረሻው ደግሞ ፈጣሪ እንዲያወጣቸው በጸሎት አስቡኝ እላለሁ እና እንደዛው ነበር። ብዙ ጊዜ ቅዱስ ጊዮርጊስን በጣም ነው የምማጸነው። ስለዚህ በዛ በበርሜል ቅዱስ ጊዮርጊስ ዙሪያም ደግሞ ያው በዕለተ ቀኑ ደረሰኝ ማለት ነው።
ደስ ይላል። አዎ በገባን ያው በ22 ገባን፣ በ21 ጉዞ ላይ ነበርን። እንግዲህ ከዛ በ22 በርሜል ቅዱስ ጊዮርጊስ የመጀመሪያ ቀን ዮርዳኖስ ተጠመቅን፣ የዳራ ጉዞ ማለት ነው። እንግዲህ የመጀመሪያ በርሜል የተጠመቅነው በ23 ነው፣ በዕለተ ቀን ሁሉ ሰው ደስተኛ ነበር።
እውነት ነው በጣም። እና ወደ በርሜሉ ስንሄድ እንግዲህ የምንሰማው ነገር አለ፣ የሰማሁት አለ፣ እንደሚነገረውም አለ። ሁሉ ነገር በውስጤ ይዤዋለሁ። እንግዲህ ፍርሃትም አለ፣ ምንድን ነው እዛ ቦታ የሚገለጸው የሚለውም ነገር ውስጥ ያለና ያንን ሁሉ ያው አምቀን ሁላችንም ተጓዝን። ጸሎት እዛ ቦታ ላይ መጸለይ በውስጣችን አስፈላጊ ነገር ነው እና እኔ የጠየቅኩት ያው እንደ ኃጢአቴ እንደ በደሌ ብዛት ሳይሆን እንደ ቸርነቱ እኔን የምፈወስበትና ልማርበት የሚችል ነገርን ፈጣሪ እንዲሰጠኝ ከአምላክ አማልደኝ ነበር ያልኩት። እና ደግሞ ያው ያቺ ህመም ጀምረኛለች ብያለሁ። በዚህ ጭንቅላቴን ከፍሎ ነው በቃ የያዘኝ ማለት ነው። እና ደጅህን እንኳን ጸበሉን ደጅህን ራሱ ማቆሸሽ አልፈልግም። ራሴ ሳውቅ መጸዳዳት እችላለሁ። እንግዲህ ፈሳሽ ነገር በአፍንጫም ሊመጣ ይችላል እና ደጅህን አደራህን ጸበሉን እስከምወጣ ድረስ አንተ ጠብቀኝ እና የምፈልገውን ሊያስተምረኝ የሚችል ነገር አሳየኝ ብዬ ነበር የገባሁት። ከዛ እንደገባሁኝ በርሜል ስር እንዲደርሰኝ ውስጤ ፈልጓል።
ሁሉም ቦታ ያው የሱ ነው እና እንደ አጋጣሚ ዳር ደረሰኝ ማለት ነው የመጀመሪያው ቀን። ከዛ ጨረስን። ያው ጸበሉ በግሩም ነው፣ የኮቴ የፈረስ ኮቴ ድምፅ እያሰማ ነው የሚመጣው። እሱንም እዛ ቦታ ላይ እውነት መሆኑን አረጋገጥኩኝ። ከዛ እንግዲህ ታፍኝ ያለው ታምሜን በዛ ሌላው ቦታ አይሸተኝም፣ እዛ ቦታ ግን መዓዛው ሸተተኝ። ከዛ መዓዛው ሲሸተኝ በሶስተኛ የለውም፣ ጭንቀትም የለ ምንም የለ፣ ተሰወርኩኝ ማለት ነው። ከዛን እንደተሰወርኩኝ
እንኳን ለ2017 ዓመተ ምህረት የልደት በዓል በሰላም አደረሳችሁ አደረሰን።
ጊዮርጊስ ጊዮርጊስ ጊዮርጊስ።
እነሆ ተርቢኖስ መንፈሳዊ የጉዞ ማህበር በዚህ የልደት በዓል ወቅት ታላቅ መንፈሳዊ የበረከት ጉዞ ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅቶ እነሆ ይላችኋል። የገናን በዓል በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት ከሚገኙ ጸበልተኞች ጋር አብረን በጋራ በረከት እያገኘን እናሳልፍ ይለናል። በቆይታችንም ጸበሉን ተጠምቀን በረከት አግኝተን በዛ ቦታ ላይ ያዘኑትን አጽናንተን የተቸገሩትን ረድተን በጸበሉም ከቤተሰብ ተነጥለው ፈጣሪን የሚማጸኑትን በደጁ ያሉትን ድውያንን አይዟችሁ ብለን አጽናንተን የምንመለስበት፣ እኛም ተጨማሪ እጥፍ ድርብ በረከት አግኝተን የምንመለስበት ታላቅ መንፈሳዊ ጉዞ አዘጋጅተናል። ታኅሳስ 26 መነሻ፣ ጥር 5 መመለሻ፣ January 4 መነሻ፣ January 13 መመለሻ።
ተርቢኖስ መንፈሳዊ የጉዞ ማህበር።
የሆነ በብርሃን ቦታ ሄድኩና በጣም የተደራረበ የሰው ድምፅ የሚሰማበት በቃ ውከት ያለ ምንም እሱ ስናይ እውነት ምድር ላይ በጣም ምንም መገፋፈት አያስፈልግም የሚለውን ነገር ነው የተረዳሁት። እና እርስ በራስ በቃ ተደራርበው እዛ ውስጥ ይጮኋሉ ማለት ነው። እና በጣም የሚጮህ ድምፅ ነው። የምጠይቀው ሰው አጣው። ግን ከጀርባ የሆነ ነገር ያለ ይመስለኛል። እና በውስጤ አሁን አንቺ እዚህ ነው መግባት ያለብሽ የሚል ነገር ተሰማኝ ማለት ነው። ከዛ እዚሁ ነው የምቀረው ማለት ነው። በቃ በጣም እኮ ነው የሚያስፈራው የሚል ነገርም አነሳውኝ። ከዛም ማየት አለብኝ መማር አለብኝ ያልሹ ቦታ ይሄ ነው የሚያስፈልገው፣ ይሄ የፍርድ ቦታ ነው፣ የመጨረሻው ቦታ እንደዚህ ነው ይልና ገባው ማለት ነው። እና በቃ በጣም ደቂቃ ወይም ደግሞ ሴከንድ ናት ብዬ ነው የማስበው። ግን በጣም ብዙ ብዙ አመታት የኖርኩበት ነው የመሰለኝ ሲበዛ ማለት ነው። ከዛም በቃ ይበቃኛል፣ መልሰኝ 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 የሚል ድምፅ ነው ያሰማሁት። ወዲያውን አሳሪዎች በዚህና በዚህ ይዘውኛል እንዲህ ወደ ታች ማለት ነው። ከዛን ተመለስኩኝ። በጣም ትንሽ ደቂቃ ነው የቆየሁት የመጀመሪያ በጣም ማለት ነው። እና ከፊቴ ልመለስ አካባቢ ከዚህ ከጭንቅላቴ ውስጥ ጥርግርግ አረገውና የሆነ ነገር ደጄን መርከስ የለብሽም አይደለ ዋጭ ወደ ውስጥ ይሻለኝ ማለት ነው። እና በጣም ደስ አለኝና በቃ አሁን ወደ ራሴ ሙሉ ተመለስኩኝ። ራሴ ሳውቅ የጠየቅኩትን ነው በቃ ያገኘው ማለት ነው። የመጀመሪያው ቀን ግን ያው ብዙ ነገር ነው እዛ ጋር የሚታየው፣ ያው ለሕዝብ የሚጠቅምና ትንሽ የሆነውን ነገር ልናገር ብዬ እንጂ በጣም ብዙ ነገር ነው። አጓጓዛችን ራሱ እንዴት እንደነበረ የመጀመሪያው ቀን ይህን ይመስላል።
ሁለተኛ ቀን ስትጠመቂስ?
ሁለተኛ ቀን ያው የፈለግኩት የበርሜሉ ስር ደረሰኝ። ቅዱስ ሚካኤል በዚህ በስዕለ አድኅኖች በኩል ነበርና ቅዱስ ሚካኤልን በጣም ነው የምወደው፣ ማጸነዋለሁ። እና በስዕሉ በኩል በአንተ ጋር ቢደርሰኝ ብዬ እውነት በውስጥ የሚታሰበውን ነገር እንደሚደረግ እዛ ቦታ ነው ያየሁት። እና በውስጤ ነው ያሰብኩት በርሜሉ ስር ብደርስስ ከሩቁ እንደዚህ ከሆነ የሚል ነገር ነበር እና ውስጤ ከህዝብ ከመሀል ተጠራውና በርሜሉ ስር በቅዱስ ሚካኤል ስር ለአድኖ ፊት ደረሰኝ። ታሰርኩኝ እና ቶሎ እስከሚያልቅ ድረስ ቆየን የዛለት ማለት ነው። ከዛም በጣም በቃ ጨነቀኝ። ብዙ ነገር በውስጥ ያሰብኩኝ ማለት ነው። መነሳትም አይቻልም። ብዙ ነገር እየተጨናነኩ እየነበር ያው ሰዓቱ ደረሰና ጸበሉ መጣ። የዛለት በጣም ትልቅ ተአምርም የተደረገልኝ እና እንደዛው በቃ መዓዛው መጣ፣ ሸተትኩኝ። ያው ነፍስ ከስጋ ተለየች በሚለው ነው የምንገልጸው አይደል? ሄድኩኝ። በቃ የሆነ ለምለም የሆነ ስፍራ ላይ ደረስኩኝ። ከዛን እዛ ቦታ ተቀመጥኩና አሁን በህይወቴ ውስጥ ያለውን ጭንቅ የሚሆንብኝን ነገር ፍታኝ ያልሽው ይሄ ነውና እሱን ነው የማሳየው፣ እሱን ነው የምፈታሽ የሚል ድምጽ ብቻ ነው የሰማሁት። ከዛም የሆነ በግሬ ስርም ይሄ እባብ ጥቁር ዘንዶ ነው የሚመስለኝ ጥቁር እና አንደኛው እባብ ደግሞ ወደ ቀኝ እግሬ ዳልቻ እባብ ነገር ነው የሚመስለኝ። እነሱን ከሰውነቴ ውስጥ ይወጡና እግሬ ስር ነው የሚነጠፉት እና የዛለት ነው በጣም እንትን ያልኩት። በርሜል ስር የነበርኩት ዳር ነው ራሴን ያገኘሁት ማለት ነው። እና በቃ በጣም ነበረ ያስጨነቀኝ። እነኝን ነው የምከታትፈው የሚል ድምፅ አሁንም ሰማሁና እና እንደ መንኮራኩር በቃ እንደዚህ እያዞር ይፈጫቸዋል ማለት ነው። በጣም ተፈጩ። ከዛም በቃ በጣም ኃይል ያለው ህመምም የተሰማኝ የዛለት ነው። ግን መጨረሻ ላይ ልመለስ አካባቢ ከልቤ ላይ ነው ደግሞ የዛለት ከውስጤ እንዲጥርቅ እያደረገ ብዙ ጊዜ እዚህ አካባቢ ያመኛል ልቤንም። እና በዚህ አጋጣሚ እንደውም ጓደኞቼን ዱባይ ላይ በጣም አስቸግሬያቸው አስጨንቄያቸው ነበር በህመም ማለት ነው። እና ያ ይመስለኛል በጣም ጠረገውና ወደ ራሴ ስመለስ ልጆቹን ያው ቀጥታ የምንተፋበትን ያቀርባሉና ወደዛ ስተፋ በጣም ጥላሸት የሆነ ነገር በጣም በጣም በቃ ጥቁር ያለ ነገር ነው ከዛ ይወጣልኝ ማለት ነው። እና ይሄን ይመስላል በትልቁ ማለት ነው። በጣም የዛን ቀን ለራሴ በጣም ነበር ስንቀጠቀጥ የዋልኩት። ሰውነቴም ነው በጣም የዛለው። በህይወቴ ውስጥ ያሉትን ከሰዎችም ሆነ አለ አይደለ በቃ ክፉ ነገር የሚባሉትን ነገር ሲያሳየኝ የነበረው በሁለተኛው ቀን ነበር።
በጣም ደስ ይላል። መልካም። ከዛ በኋላ ሶስተኛ ቀን በርሜል ተጠምቀን ምርት ደለጎ ኪዳነ ምሕረት ሄድን።
አዎ።
እንዴት ነበር የምርት ደለጎ ቆይታሽስ?
የእሷም በጣም ግሩም ነው። ማምላክ እሷ ጋር ስንሄድ ያው በጥሩ ሁኔታ ተጓዝን። መጀመሪያ አካባቢ እኛ ነበር የደረስነውና ገባን፣ ተሳለምን፣ ትንሽ ጸሎት አደረስኩኝ። ጸሎት ቦታ ላይ አዞረኝ እና አዞረኝና ወደዚህ ወደ በፊት የሚያመዝንብኝ ወደዚህ አካባቢ ነበረ እና ወደዚህ ነው የተደፋሁት ማለት ነው። ብዙ ጊዜ መኪና መንገድ ላይ ራሱ ሲሄድ ይሄ ነገር ነው የሚስበኝ። በዚህኛው በቃ መኪና መንገድ መሄድ ብዙ ጊዜ አልደፍርም። ራሴን እየጎተትኩኝ በግራ በኩል እሳባለሁ። ያን ነገር ነው እኔ power ወደዛ ስለሚያመዘን እሱን ነበር ውስጥ የሚያስበውና ሳላስበው ወደ ቀኝ ወደኩኝ ማለት ነው። እጣን እያጠኑ ነበር። መዓዛው በጣም ደስ ይላል። እጣን እዛ አባቶች ሲያጥኑ እና እሱን ሳሸት ተደፋውኝ። ከዛን ግቡ ወደ ጸበል ተባልን ማለት ነው። ቁጥር ሲደርስ ገባውኝ። ደስ ይላል ብቻ። እዛ ደግሞ ያው በአንዳንድ ነው እንትን የሚሉትና ቀረብኩኝ፣ ጎንበስ አልኩኝ። ያው እየቀለልልኝ መጣ ያ ሽታው ያፈነኝ። የመጀመሪያው ላይ የነበረው በጣም ነበረ። ከዛን ከውስጤ ጠራርጎ ያው ተፍቼዋለሁ አውጥቻለሁ ብያለሁ እና ቀሎኛል። እና እዛ ጋር ሳሸት መዓዛው በጣም ነው እንትን ያለኝ ማለት ነው። እዛም ደርሼ ደግሞ መብርሃንን የተማጸንኳን ነገር ነበርና እናቴ እኔ ባይገባኝም ምንም አልልም። ሁሉም ጋር ስሄድ ያው ፍቃድ ይሁን ነበር ያልኩት እና ምችል ከሆነ ብዙ ጊዜ በትምህርትም ሆነ በተለያየ ነገር ሲገለጽ አንቺን በውስጤ ስዬሻለሁ፣ ግን እንዳይሽ ከፈቀድሽ የሆነ ነገርሽን ግለጭልኝ ብያን ነበርና ከዛን ስገባ ያው አሸተትኩኝ፣ አሁንም ተሰወርኩ ማለት ነው። ከዛም ብርሃን በሆነ እንትን መጨረሻ የሌለው ብርሃን ማለት ነው። በጣም መጨረሻ የሌለው ብርሃን በዛ ስጓዝ ስጓዝ ከዛን የሆነች ቦታ ላይ ስደርስ የሆነ በቃ ቀለሙን በራሴ አንደበት አልገልጸውም። በጣም በሚያምር ቀሚስ ዝርፍፍ ያለ ነገር ተለብሶ እግርና ከፍ ያለ እንደዚህ እስከዚህ ድረስ ማለት ነው። የዛን ያክል አየሁኝ። ቀና ለማለት ሳስብ ያቺ የተናገርኳት ቃል ትዝ አለችኝ ማለት ነው። የማይገባኝ የሚለው እና ቀና ብዬ እንደዚህ ላለው አላልኩኝም። ያው እስከዚህ ድረስ አየሁኝ። ከዛም በቃ በመጨረሻ ወደ ራሴ ህይወት መለሰችኝ ማለት ነው። እና በሱባኤም ይሄን ነገር ቤት ውስጥ ሞክሬ ነበርና አንድ መንፈስ የተያዘ መንፈስ ነበረ። ብዙ ጊዜ ቅዱስ ሚካኤልን እማጸናለሁ ብዬ ያለው እና ልክ እሱን ጠራሁኝ። ከዛን እሱ ስጠራ ድንግል ማርያምን ጥሪያት ነው የሚለኝ ማለት ነው። እና በዛ ሰዓት ስታገለኝና እሷን ጠርቼ አዛዝኤል ብላ የነገረችኝ መንፈስ በዛም ቦታ እንዳስታውሰው አደረገችኝና ከዛ ወደ ክፉ ወደ ኃጢአት እንዴት እንደሚመራ የነበረውን ሁኔታ ያንን ሁሉ የነበርኩበትን ሁሉን አመጣች አሳየችኝ። ከዛን በመጨረሻ እዛ ጋም ልክ እንደ ቅዱስ ጊዮርጊስ ተፈጨ። እንደዚህ በቃ መንኮራኩር ነገር ነው የሚመስለው እና እንደዚህ እየተሽከረከረ ነው የሚፈጨው ማለት ነው። እና በቃ ልክ ወደ ራሴ ልመለስ ስለ ራሱ ሰው ነው ያስጠላኝና እንዲገፈታተርኳቸው እንደታሰርኩት ልጆቹን አስተነባባሪን ማለት ነው። እሱን ይመስላል። ከዛን ከወጣሁኝ ደከመኝ በጣም ራሴንም ያዘኝ እና ትምህርት እስከሚሰጥ ድረስ ብዬ የሆነች ቦታ ቅድስት ኪዳነ ምሕረት በጣም ደስ ይላል ደጁ። አረፍ አልኩኝ። እዛው እንቅልፍ ወሰደኝ አሁንም። ከዛን ተኝቼ ሙሉ ማለት ነው ነጭ የለበሱ አዳራሹን ከበውት ጥቅጥቅ ብለዋል ማለት ነው። እንዴ ከዛን ይሄ ቦታ እንደዚህ የዚህን ያክል ክብር አለው እንደ የሚል ነገርን አነሳለሁ በውስጤና ከዛ ቅዱሳን ማለት እንደዚህ ነው የሚያመሰግኑት። ከዚህ ህብረት መቀላቀል ካለብሽ ያን የጣልኩልሽን ጠላት እሱን ድል አድርገሽ ከአመስጋኞች ጋር መሆን ነው ያለብሽ።
ጊዮርጊስ ጊዮርጊስ።
እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን።
ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል በዚህ የገና በዓል ወቅት ታላቅ የበረከት መንፈሳዊ ጉዞ አዘጋጅቶ እነሆ ይላችኋል።
መነሻችን ታህሳስ 26፣ መመለሻችን ጥር 5።
January 4 መነሻ፣ January 13 መመለሻ።
ተርቢኖስ መንፈሳዊ የጉዞ ማህበር
የሚል ድምፅ ሰማሁ ማለት ነው። እና በዛ ነው የቅድስት ኪዳነ ምሕረት እና የጨረስኩት።
በጣም ደስ የሚል ምስክርነት ነው። ከዛ በኋላስ እንዴት ነበረ? አምስተኛ፣ ስድስተኛ፣ ሰባተኛ ቀን የነበረው ቆይታ ምን ይመስል ነበር? የተለዩ ነበሩ ከነዚህ ካለፉት ቀናቶች?
ትንሽ ወደኋላ መመልስክ አንደኛው የሁለተኛ ቀን ተናግሬ ሶስተኛ ቀን ነው የቅዱስ ጊዮርጊስ ጋር ጨነቀኝ ማለት ነው። ይሄ አዎ ሁለተኛ ቀን ነግሬክ ነው የተፈጨው የመንፈስ ሁኔታ ሲያሳየኝ የነበረው። ከዛን እዛ ጋር በጣም ተጨንቄ እንደውም ይሄ ቆሳስሎ ነው የወጣሁት። በጣም ነው እንግዲህ ከበርሜል ስር ራሴን የሚያገኘው ጥግ ላይ ወስዶኝ ልጆች ነው ብያለሁ። እና እሱ በጣም አሰጋኝና ቅዱስ ጊዮርጊስ አትሰውረኝ ነው ያልኩት ማለት ነው። አትሰውረኝ ብዬው እንደውም አለ በርሜሉ ስር እንዳይደርሰኝ ከኋላ ቀረው፣ ከኋላ ቀረው። የገረመኝ እሱ ጋር ነው። ከኋላም ቀርቼ ተመርቼ በርሜሉ ስር ደረሰኝ።
አልፈልግም ብለሽ ማለት ነው።
አዎ። እና በርሜሉ ስር ደረሰኝ። ከዛን እዛ ስር ደርሶኝ በቃ እዛ ቦታ ቁጭ ብዬ እየተጨነቅኩ ነበርና እንዳሰውረኝ ብዬ በቃ ከሱ ጋር ትግል ጀመርኩ።
መጀመሪያ ላይ ግን በርሜል ውስጥ ካልሆንኩ ስትይ ነበር። ምንድን ነው ወደኋላ እንድትሆኝ ያደረገ? አስፈርቶሽ ነው?
የሁለተኛው ቀን ላይ በጣም በቃ ያየዋቸው እሱ የመንፈሱን እንትን እያለልኝ ነበረ። በህይወትሽ ውስጥ ይሄ ነው እንደዚህ ሲታገልሽ ነበረው። እንግዲህ በሁለቱም በኩል በቤተሰብ ያለውን ነገር ተናግሬያለሁ። እሱ ብሎ እንደዛ እያሳየኝ ነበርና እሱ ጋር ነው በቃ ያ ነገር እኔ ህይወት ውስጥ እንደዛ ይኖራል ብዬ ገምቼም አላውቅም። እንደገና እንደዛ እዛ ጋር ደግሞ ያ ተአምር በጣም ከአቅሜ በላይ ነው የሆነው። ያም ነገር አስጨንቆኛል እና ዳግም ማየት አልፈለግኩም ማለት ነው። በቃ በስውር እንደዚህ ሸኝልኝ የሚል ነገር ነው እና በዛ ምክንያትም ነው። ከዛን አሰውረኝ አሰውረኝ እያልኩ ጸበሉ መጣ። ሲመጣ እንግዲህ በርሜል ስራ አይደለሁም ዘለለኝ ጸበሉ እና ምንም ጠብ አላለብኝም ከላይ የሚወጣው ማለት ነው። ከዛ አሁን ቅዱስ ጊዮርጊስ የዚህን ያክል ተአምር ካሳየኝማ በቃ የሆነ ነገር ታደርጋለህ ከዚህ በላይና በቃ ሰውረኝ ማለት ጀመርኩ ደግሞ። ምክንያቱም እኔ ሌላ ጊዜ ቀድሜ ነው የምሰወረው፣ ጎንም ሳይ እንደዚህ ደህና ናቸው። የዛን ቀን በቃ ሁሉም መጮህ ጀመሩ። ብቻዬን በቃ ጸበሉም ዘሎኝ እንደዚህ እንትን ማለት ስጀምር ሰውረኝ ማለት ጀመርኩ። ከዛን የዛን ቀን በጣም ግሩም ክንፍ ያለው ነው የሚታየኝ። ከዛን በጎን በክንፉ ጎን እኔ እሄዳለሁ፣ እንደዚህ ይሄዳል ማለት ነው። ስንሄድ የሆነ ብርሃን ያለበት ቦታ ወሰደኝ። ከዛ ምን ብዬ ልግለጽልህ? የሆነ አንዳንዴ ለመግለጽ ብርሃኑ በቃ ልዩ ነው እና ከዛ ቦታ አደረሰኝና የቅዱሳንን ስፍራ ለመርገጥ በዚህ በማይሆን መንገድ መሄድ የለብንም የሚል ነገር በውስጤ መመላለስ ጀመረ ማለት ነው። ከዛን በቃ የሆነ ቦታ ላይ ማረፍ ፈለግኩኝ። ዝም ብለን ነው የምንሄደው። በዚህኛው በኩል ነው እንግዲህ በግራ በኩል ነው እንደዚህ የሚሄደው እና እኔም በጎኑ ነው እንደዚህ የሚሄደው። በጣም ትንሽ ነገር ነኝ፣ ግን በቃ ብርሃን በሆነ ነገር ነው የሚሄደው። ከዛ ማረፍ ስለፈለግኩኝ የሆነ በቃ ግራ ገብቶኝ እዛ ጋር ለካ እኔ ሳስበው የእሱ እገዛ እንዳለ አለማመኔ ነው ትንሽ ያስጨነቀኝ ብዬ ነው ያሰብኩት። እና እዛ ጋር በቃ የሆነ ምንድን ነው የሚባለው የውሃ ላይ ኩበት የሚባል ነገር አለ። ማረፊያ ያጣሁኝ። ከዛን በመጨረሻ ላይ በዚህ ጋር ታርፊያለሽ፣ የሚያስጨንቅሽን ነገር ሁሉ ከእግርሽ በታች ጥዬልሻለሁ፣ ሁሌም መጾም መጸለይ ያስፈልጋል ይለኝና አሁን ይሄን አሳይሻለሁ ይላል እና የዘንዶ አፍ ይመስለኛል ከምድር እስከ ሰማይ ድረስ እንዲያፉን ከፍቶ በዛ በዘንዶ አፍ ውስጥ ቀጭን የሆነች ገመድ ትመስለኛለች ማለት ነው። እሷ ላይ በጣም ብዙ ህዝቦች ቢሄዱ የተወሰኑ ናቸው ሊቆጠሩ የሚችሉ። የዘንዶ አፍ ላይ ግን እንደዚህ ጥርሱ ላይ በላይም በታችም እንደዚህ የተቀመጡ ነገሮች አሉ። ይሄ የዘንዶ አፍ ነው የሚመስለኝ ማለት ነው እንደዚህ እና በመሀሏ ያለችዋ ላይ ያሉት በቃ በስርዓት ነው የሚሄዱት፣ ደስተኞች ናቸው። እዚህ ጥርስ ላይ ያሉት ግን በጣም ተጨንቀው መነሳትም አይችሉም፣ ከላይ ያሉትም መውረድ አይችሉም። እና በጣም በቃ በጭንቀት ሁኔታ እሱን አየሁኝ። እንግዲህ የሁለተኛው ቀን ይሄን ነበር የሚመስለው።
ከዛ በኋላስ እንደው የተለየ ማለት የመጨረሻ እና እንደው ከዛ በፊት የነበሩ ጥምቀቶች የተለየ የምትይው ቀን ነበረ ላንቺ?
ለእኔ የተለየው በቃ ያው የሁለተኛው ነው። በርሜል ስርም አልደረስኩም ነበረ። በጣም በቃ እኔ ለጽላይም ብዙ ቃላት እንትን የለኝም እንጂ በጣም በቃ ግሩም ነበረ። ምክንያቱም በማይገባኝ የማይገባኝን ነገር አሳይቶኝ ድንቅ ስራውን ደግሞ ሲሰራልኝ በጣም ሰውነቴም ከዛ ወዲህ በጣም ይሄ በግራ ጎኔም ችግር ነበረ። እንደዚህ በቃ ብዙ ጊዜ እንዳልኩ ደግሞ ይስበኝም ነበር ያልኩ በግራ በኩል ነው። እሱ የለም ከዛ ወዲህ ይሄ ሁለተኛው ላይ በቃ እንደዚህ ቁርጥርጥ አረገውና በቃ እንደ መንኮራኩር እንደዚህ ሲፈጨው ነበረ እና በሱ ሁኔታ ነው በቃ በጣም የተደሰትኩበት ቀን። ብጨነቅበትም በጣም ፈውስን ያገኘሁበት የዛለት ነው። ቀለለኝ። ሰውነቴን ሌላ ጊዜ በጣም ነው የሚከብደኝ፣ በቃ ይወረኛል። ሸክም የተሸከምኩ ያክል ነው የሚሰማኝ ማለት ነው። እና ከዛ ላይ በቃ ቀለል ስግደት ራሱ ስሰግድ ሰላም፣ ሌላ ጊዜ የሆነ ወይም እዚህ ጋር ስትራፖ ወይም በቃ ወገቤን ይዘኛል። የለም ወገብ already ማታው ላይ ነው የተጠናቀቀው። ሰላም ነኝ። ግን እንደ አጋጣሚ ደግሞ መጀመሪያ አገባቤ እያስተዋልኳቸው የነበረው ኔትወርክ የሚዘጋበት ቦታ የለም። እዛ ጋር ስደርስ መኪና ላይ ሲያመኝ የነበረው በጣም ባሰብኝ እና እንደ ደም ነው ያስተፋኝ እዛ ጋር ማለት ነው። እና የገዳሙን ክብር ከዛ ጋር ጀምሬ ነው የተረዳሁት። ከሆነ እንትን part ም ጀምሮ ነው ህመሙን ትንሽ መኪና ውስጥ የጀመረኝ። በዚህ አጋጣሚ እንደው አስተባባሪ ሀብቴንም ይቅርታ ጠይቀዋለሁ። በጣም ነበር የተነጫነጭኩባቸው። እዚህ አውርዱኝ፣ እዚህ ጣሉኝ፣ እንዲያርጉኝ ምናምን እያልኳቸው ነው የመጣሁትና ያው ትንሽ ወደ ራሴ እንደዚህ ራሴን እንትን ለማለት ስል ደግሞ ትንሽ ቁጭ እላለሁ። ሳላስበው ደግሞ አስነስቶኝ በቃ አውርዱኝ ወይ እንዲያርጉኝ ነበረ ስላቸው የነበረው። እንደዛ ይመስላል እንግዲህ እግዚአብሔር ይመስገን።
በስቃይ ነው ማለት ነው የደረስሽው እዛ።
ያው እንግዲህ
ይህን ሁላ ስቃይ አልፈሽ እንግዲህ አሁን ያለሽበት ህይወት እንደዚህ ደስ የሚል ህይወት ነው።
በጣም አዎ ስመለስ ራሱ ግሩም በቃ መኪና ውስጥ ያሉ ከእኔ ይልቅ እነሱ ናቸው ልብ ያሉኝና ያ ሰው እንደዚህ መመለሱ እያሉ ነው።
ተረጋግተሻል።
በቃ ስመለስ ሰላም ነኝ፣ ምንም የተሰማኝ እንኳን ሌላ ጊዜ መኪና ላይ ከተማ ውስጥ በጣም ነበር የምረበሸው። የሆነ ሽታ ነገር ብዙ አይመቸኝም። ምንም ባልሆንም በቃ ሰላም ጭንቅላቴን ነው የሚጀምረኝ ማለት ነው። እና ስመለስ ግን በጣም ሰላም እንግዲህ በዚህ አጭር ቀን ውስጥ እንደውም ያንን አይተው እዛ የነበሩትም ልጆች አሉ። ሌላ ችግር እንኳን ቢኖር ቤት እኛን እንሰጣለን ቀጥይበት ሲሉ የነበሩም ነበሩ። እግዚአብሔር ያክብርልን፣ እነሱ ከቅንነታቸው ነው። ያው ግን እግዚአብሔር ይመስገን ሰማይቱ አላረዘመብኝም፣ ግን ደጁ ይናፈቃል። እውነት በቃ እቺ ቦታ ለእኛ መኖሪያ ትሁን የተባለችው እንደዛ በዛ ነው የወሰንኩት እኔ። በጣም ደስ የሚል በጣም እውነት።
እግዚአብሔር ይመስገን። በመጨረሻ ማስተላለፍ የምትፈልጊው መልእክት አለ?
በመጨረሻው እግዚአብሔር ስለ ሁሉም ነገር ይመስገን።
አሜን።
የረዱኝን ቅዱሳን ሁሉ አመሰግናቸዋለሁ። ይሄን ይሄን ብዬ መናገር አልችልም፣ ጊዜ ይፈጅባቸዋል። ሲቀጥል በምድር ላይ ያው እናንተን አመሰግናለሁ። ምክንያቱም ለዛ ደጅ ምክንያት ሆናችሁኛል። ሚዲያችሁን ያስፋላችሁ። ሲቀጥል በጣም በጣም እውነት ሁሉም ሰው ሲያደንቃቸው የነበረው እዛ ያሉት አገልጋዮች የእናንተም የጉዞ ማህበር በጣም የሚደነቁ ናቸው ማለት ነው። እና አመሰግናለሁ ስለ ሁሉም ነገር፣ ሁሉንም የተባበሩኝንም ያስከፋቸውንም ደግሞ በዚህ አጋጣሚ ይቅርታ ጠይቃለሁ። እዛ ያሉት አባቶችም እውነት በጣም ግሩም ነው። በቃ ትህትናቸው ለሰው ነፍስ ቦታ አላቸው። በቃ በጣም ነው የሚጨነቁት። ፍታት ራሱ ሲፈቱን እንዴት እንደነበሩ ጠብቀው ሰዓታቸውን መስዋዕት አድርገው እና ይሄ ሁሉ የሚደነቅና የሚመሰገን ነገር ነው፣ የሚበረታታ ነገር ነው። እናንተም ደግሞ ትለያላችሁ። በእውነት እግዚአብሔር እንደዚሁ የአገልግሎት ዘመናችሁን ይባርክላችሁ፣ እድሜና ጤና ይስጣችሁ። በተረፈው ደግሞ ያው ለዚህም ምክንያት ሆና በመጀመሪያ ኮትኩታ ያሳደገችኝ እናቴ ናትና ዛሬ በሕይወት ባላገኛትም ምስጋና ይድረሳት። ነፍስ ይማርልኝ በሉልኝ። አሜን። ይሄን እላለሁ። ያው እግዚአብሔር ይስጥልን።
ነፍስ ይማርልን ብለናል። እናቴ ነፍሳቸውን በአጸደ ገነት ያኑርልን።
አሜን።
አንቺም ጥሪያችንን አክብረሽ ስለተገኘሽልን እጅግ አድርገን እናመሰግናለን። ቀሪ ዘመንሽን እግዚአብሔር ይባርክልሽ። ተመልካቾቻችን ከእህታችን ኢየሩስ ጋር የነበረን ድንቅ ቆይታ እንዲህ ባለ መልኩ ተጠናቋል። በሌላ ምስክርነት በሌላ ድንቅ የሆነ ተአምር እስከምንገናኝ ቸርን ሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንኳን ለ2017 ዓመተ ምህረት የልደት በዓል በሰላም አደረሳችሁ አደረሰን።
ጊዮርጊስ ጊዮርጊስ።
ጊዮርጊስ።
እነሆ ተርቢኖስ መንፈሳዊ የጉዞ ማህበር በዚህ የልደት በዓል ወቅት ታላቅ መንፈሳዊ የበረከት ጉዞ ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅቶ እነሆ ይላችኋል። የገናን በዓል በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት ከሚገኙ ጸበልተኞች ጋር አብረን በጋራ በረከት እያገኘን እናሳልፍ ይለናል። በቆይታችንም ጸበሉን ተጠምቀን በረከት አግኝተን በዛ ቦታ ላይ ያዘኑትን አጽናንተን የተቸገሩትን ረድተን በጸበሉም ከቤተሰብ ተነጥለው ፈጣሪን የሚማጸኑትን በደጁ ያሉትን ድውያንን አይዟችሁ ብለን አጽናንተን የምንመለስበት፣ እኛም ተጨማሪ እጥፍ ድርብ በረከት አግኝተን የምንመለስበት ታላቅ መንፈሳዊ ጉዞ አዘጋጅተናል። ታኅሳስ 26 መነሻ፣ ጥር 5 መመለሻ፣ January 4 መነሻ፣ January 13 መመለሻ።